ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ادنو مني لا تدعني يا أخي.
ሁለቱ ወንድማማቾች።
ادنو مني لا تدعني يا.
በአንድ የገጠር መንደር በቤተሰቦቻቸው የእርሻ ማሳ በጋራ እያመረቱ የሚተዳደሩ ሁለት ወንድማማቾች ነበሩ። አንደኛው ትዳር መስርቶ ብዙ ቤተሰብ የሚያስተዳድር ሲሆን፣ አንደኛው ግን ገና አላገባም፣ ብቻውን የሚኖር ነበር። በምርት መሰብሰቢያ ወቅት ያገኙትን ምርት እኩል ይካፈሉም ነበር። ታዲያ አንድ ቀን ትዳር ያልመሰረተው ለራሱ እንዲህ ሲል አሰበ። ያገኘነውን ምርት እኩል መካፈል ፍትሐዊ አይደለም። እኔ ብቻዬን ስለሆንኩ ትንሽ ነገር ነው ሊበቃኝ የሚችለው። እንዲህ ብሎ መሸት ሲል ጨለማውን ተገና አድርጎ ከጎተራው ኬሻ ሙሉ ጥራጥሬ እያነሳ በቤታቸው መካከል ባለው መስክ አቋርጦ ከወንድሙ ጎተራ ይሞላለት ነበር። በተመሳሳይ ሁኔታ ትዳር የመሰረተውም ወንድሙም ለራሱ እንዲህ ይላል። ምርታችንን እኩል መካፈላችን ፍትሐዊ አይደለም። ሆኖ ሆኖ እኔ ባለትዳር ነኝ። በመጪዎቹ ዓመታት አንዳች ነገር ቢፈጠር እንኳ ልጆቼና ሚስቴ ይንከባከቡኛል። ይህ ወንድሜ ግን ብቻውን ነው፣ ማንም የሚንከባከበው የለውም። ስለሆነም አለና መሸት ሲልለት ጨለማውን ተገና አድርጎ ኬሻ ሙሉ ጥራጥሬ እየወሰደ ከላጤው ወንድሙ ጎተራ ይጨምራል። እንዲህ እንዲህ እያሉ ዓመቱ ተጋመሰ። የእህል ጎተራቸው ያልቀነሰበት ምክንያት ግን እንቆቅልሽ ሆኖባቸዋል። ከዚያም አንድ ቀን ምሽት ሁለቱም እንደ ልማዳቸው አንደኛው ለአንደኛው ኬሻ ሙሉ ጥራጥሬውን ይዘው ሲተላለፉ ሁኔታዎች ተገጣጠሙና መንገድ ላይ ይጋጫሉ። ቀስ አድርገው ሸክሞቻቸውን አውርደው ሲተያዩ ወንድማማቾቹ ነበሩ። በልባዊ ፍቅር ተቃቀፉ። ፊት ለፊት ተቃቅፈው ተነጋግረው የበለጠውን አንደኛው መውሰድ እንዲችል ማድረግ ጠፍቷቸው አይደለም። ግና አንተ ትብስ አንተ ትብስ እየተባባሉ ውሳኔ ላይ መድረስ እንደማይችሉ ስላወቁ የፈጠሩት መላ ይመስላል። እንኳንስ ስጡ ሳይባሉ ለመስጠት መፍቀድ ቀርቶ ቢጠየቁ እንኳ እኩል ድርሻዬ ነው ማለት በሚቻልበት ሁኔታ የበለጠውን ለመስጠት መሻት ከልባዊ ፍቅር ውጪ ሊመጣ አይችልም። ለሰጪውም ሆነ ለተቀባዩ ሳይቀንስ የሚሰጥ ስጦታ ቢኖር ልባዊ ፍቅር ብቻ ነው። እንዲህ አይነት ፍቅር ይስጠን ነው የሚባል። መልካም ቀን።
في الله نعم الرفقة، وجهك الوضاء ألفيت به كل معنى للعلا والرفعة، مد لي يمناك كي نمضي.